بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فحياكم الله وبياكم وجعل الجنة الفردوس مثواي ومثواكم። فحياكم الله። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላማችሁ ብዝት ይበል። አላህ سبحانه وتعالى ኸይር ውስጥ ያቆያችሁ፣ ዱንያ አኺራችሁን አላህ سبحانه وتعالى በፈድሉ በረሕመቱ ያሳምርላችሁ። እናም ኢንሻአላህ በዛሬው ደርሳችን ኢንሻአላሁ ተዓላ የመጨረሻ ጀነት የሚገባ ሰው፣ ከዛም በፊት ደግሞ መጨረሻ ከጀሃነም እሳት የሚወጣውን ሰው ማን እንደሆነ እንመለከታለን። አላህ جل في علاه ሰምተው ከሚጠቀሙበት ያደርገን። ሐዲሱ ብዙ ነው። ሐዲሱ ረጅም ነው። ሐዲሱ የተለያየ ነው። ነገር ግን ጊዜው የሚበቃንን ያህል አብረን እንመለከታለን። فحياكم الله እስከ መጨረሻዋ ሰከንድ ድረስ አብራችሁ እንድትከታተሉን በትህትና እንጋብዛችኋለን። فحياكم الله ዩቲዩባችንን እንዲሁም ደግሞ ፌስቡካችንን subscribe እና like እና follow ማድረጉን እንዳትረሱ። የዋትሳፕ ደርሶች አሉን። እንዲሁም ደግሞ በኢንስታግራም እና በቴሌግራም ትምህርቶች ይተላለፋሉ። እንዲሁም በትዊተር መልእክቶች አሉን። حياكم الله ተቀላቀሉ ከኛ ጋር። አላህ سبحانه وتعالى በኸይር ላይ አብረው የቆዩ አድርገን። እናም ኢንሻ አላህ እስቲ በቀጥታ ወደ ሐዲሱ እንግባ። ኢማም ቡኻሪ በዘገቡት በዚህ ሐዲስ ምን ይላሉ ነቢያችን صلى الله عليه وسلم? حتى إذا فرغ الله من القضاء بين عباده፣ አላህ جل جلاله وتقدست أسماؤه ባሮቹ መካከል የሚያደርገውን ፍርድ ካበቃ በኋላ፣ وأراد أن يخرج من النار من أراد أن يخرج፣ አላህ سبحانه وأراد أن يخرج من النار من أراد أن يخرج፣ አላህ سبحانه وتعالى ከጀሃነም እሳት እሱ የፈለጋቸውን ሊያወጣቸው በፈለገበት ሰዓት አላህ سبحانه ممن كان يشهد أن لا إله إلا الله፣ ተውሒድ ባለቤት የሆኑ أشهد أن لا إله إلا الله የሚለውን ቃል ይሰሩበት የነበሩ ከነሱ መካከል أمر الملائكة أن يخرجوهم፣ አላህ سبحانه وتعالى የተውሒድ ባለቤት የሆኑ ነገር ግን በማዕስያ ወይ ደግሞ በኃጢአት ብዛት ወይ ደግሞ ኃጢአታቸው ሚዛናቸውን ደፍቶባቸው ወደ ጀሃነም እሳት የተወረወሩትን መላኢካዎች እንዲያወጧቸው አላህ سبحانه وتعالى ያዛቸዋል። فيعرفونهم بعلامة آثار السجود፣ በሱጁዳቸው በሱጁድ ሲያደርጉ ሲሰግዱ ከነበሩ ማለት ነው። በሚቀረው በሰውነታቸው ላይ በሚቀረው ምልክት በሱ ያውቋቸውና ያስወጧቸዋል። وحرم الله على النار أن تأكل من ابن آدم آثار السجود፣ አላህ سبحانه وتعالى የጀሃነም እሳት የሱጁድ ምልክቶች ፈጽሞ እንዳትነካ አላህ سبحانه وتعالى አዟታልና። እናም አላህ سبحانه وتعالى ለአላህ ሱጁድ የሚያደርጉትን ባሮቹን ያ የሱጁድ ምልክታቸው ፈጽሞ በጀሃነም እንኳን ቢገቡ በአይነካም ማለት ነው። فيخرجونهم قد امتحشوا فيصب عليهم ماء يقال له ماء الحياة። እናም እንደው ኮምሽሽ ብለው ተቃጥለው ካበቁ በኋላ አላህ سبحانه وتعالى ያስወጣቸውና ከዚያም በኋላ ماء الحياة የህይወት ውሃ የሚባል ይደፋባቸዋል ወይ ደግሞ ይፈሰስባቸዋል። ከዛም فينبتون نبات الحبة من حميل السيل። الله أكبر። ልክ ጎርፍ በሄደበት ምድር ላይ በቆልት እንደሚበቅሉ ሁሉ ይበቅላሉ እነዚህ በእሳት የተቃጠሉት። ويبقى رجل منهم مقبل بوجهه على النار። ያ አላህ ከነሱ አታደርገን፣ يا ربي ሰትረን፣ ያ አላህ ሰትረን፣ يا كريم ሰትረን፣ يا ربي ሰትረን። እናም አንድ ሰው ይመጣል ከጀሃነም አቅጣጫ፣ በፊቱ ወደ አቅጣጫ ወደ ጀሃነም ሆኖ ይመጣል። فيقول እንደዚህም ይላል፣ يا رب قد قشبني ريحها وأحرقني ذكاؤها فاصرف وجهي عن النار ይላል።
ያ ረቢ ፊቴም ተቃጠለ፣ እንደገና ሽታዋም አስጨንቆኛል። እናም እንግዲህ ሁለ ነገሯ አቃጥሎኛልና ያ ረቢ ያ አላህ ከፊቴን ከጀሃነም ወደ ሌላ አዙርልኝ ይላል። ፈላ የዛሉ የድዑ ላህ፣ እንደዚሁ ዱዓ ማድረጉን ይቀጥላል። ፈየቁሉ ዱዓውን በቀጠለ ይቀጥላል ይቀጥላል ይህ ሰው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ለዓለከ ኢን አዕጠይቱከ አን ተስአለኒ ገይረሁ ይለዋል አላህ ጀለ ፊ ዑላህ። ሱብሓነላህ። አላህ ምን ይለዋል? ይሄንን ከሰጠውህ፣ ማለትም እሱ የጠየቀው ያ ረቢ ፊቴን ከጀሃነም ወደ ሌላ አዙርልኝ ይለዋል። አላህን ይለምናል። አላህ ደግሞ ስብሓነሁ ጀለ ፊ ዑላህ ምን ይለዋል? ምናልባት ይሄንን ከሰጠው ሌላ ነገር ትጠይቀኝ ይሆናል ብሎ አላህ ስብሓነሁ ወተዓላ ለዚያ ባሪያው እንደዛ ይለዋል። ፈየቁሉ ላ ወዒዘቱከ ወላ አስአሉከ ገይረሁ፣ ያ አላህ በክብርህ እምላለው ፈጽሞ ከሱ ውጪ ሌላ ምንም አልጠይቅህም ይላል። ፈዩስረፉ ወጅሁሁ አን ናር፣ አላህ ስብሓነሁ ወተዓላ ዱዓውን ኢስቲጃባ ያደርግለትና ከጀሃነም ፊቱ ወደ ሌላ እንዲዞር ይደረጋል። ثم يقول بعد ذلك፣ ከዚያም በኋላ ይቆይና እንደዚህ ይላል፣ ያ ረቢ ቀርብኒ ኢላ ባቢል ጀና። ያ አላህ፣ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ከጀሃነም እሳት ካተረፈው በኋላ ይህ ሰው አሁን አላህ ስብሓነሁ ወተዓላ ምን ብሎታል? ይሄንን ከሰጠውህ ሌላ ትጠይቀኝ ይሆናል ብሎታል አላህ ጀለ ፊ ዑላ። አይ በክብርህ እምላለው አልጠይቅህም ብሎታል። ነገር ግን የሚያየው ነገር ሁሉ የሚያጓጓ በመሆኑ ይህ የአላህ ባሪያ ምን ይላል? ያ ረቢ ወደ ጀነት በር አስጠጋኝ ይልና አላህን ይለምናል። ፈየቁሉ አለይሰ ቀድ ዘዐምተ አላ ተስአለኒ ገይረህ። አላህ ስብሓነሁ ወተዓላ ምን ይለዋል? እንዴ ቅድም ሌላ አልጠይቅህም ብለህ ቃል ገብተህልኝ አልነበረም ብሎ አላህ ስብሓነሁ ወተዓላ ይለዋል። ፈየቁሉ ይሄ የአላህ ባሪያ ምን ይላል? ላ ወዒዘቱከ ላ አስአሉከ ገይረሁ። ፈያዕጢየሁ ላሁ አላህ ስብሓን ሚን ዑሁድ ወመዋሲቅ አላ የስአለሁ ገይረ፣ ፈያዕጢ አላህ ሚን ዑሁድን ወመዋሲቅ አላ የስአለሁ ገይረሁ። አላህን ስብሓነሁ ወተዓላ ቃል ኪዳኖችን ለአላህ ስብሓነሁ ወተዓላ በመሐላዎች ይገባል፣ ፈጽሞ ከዚህ ውጪ ሌላ ላለመጠየቅ። ይህ የአላህ ባሪያ ያ ረብ ያ ረቢ ፈድልህ ሰፊ ነው። ያ ረቢ እዛ ደረጃ ሳንደርስ ያ ረቢ ሚዛናችን ወደ ጀነት የሚያስገባን አድርገን፣ በጀሃነም እሳት የሚቀጡ አታድርገን። ያ ረቢ ያ አላህ ያ ረቢ ያ አላህ ያ ረቢ ያ አላህ። እናም ይሄ ሰው አላህ ስብሓነሁ ወተዓላን ይጠይቀዋል። ወደ ጀነት በር አስጠጋኝ ብሎ ቃል ኪዳኖችን ከደረደረ በኋላ አላህን ስብሓነሁ ወተዓላ ወደ ጀነት በር እንዲያቀርበው ይጠይቀዋል አላህን ስብሓነሁ ወተዓላ። ፈዩቀርቡሁ ኢላ ባቢል ጀና፣ አላህ ስብሓነሁ ወተዓላ ዱዓውን እስትጃባ አድርጎለት ወደ ጀነት በር ያቀርበዋል። ፈኢዛ ረአ ማ ፊሃ ሰከተ ማ ሻአ አላሁ አን የስኩት። አሁን ወደ ጀነት በሮች ተጠግቷል። በጀነት ውስጥ ያሉ ነገሮችን ሲያይ ጸጥ ረጭ ይላል። አላህ ስብሓነሁ ወተዓላ የፈለገውን ያህል ጊዜ፣ ይህ ጊዜ አልተብሎ አልተነገርም። ጸጥ ይላል፣ ይቆያል። ነገር ግን በዚህ ያበቃ ይሆን ይሄ ሰው? ረቢ ከዛስ በኋላ ثم يقول፣ ከዚያም እንዲህ ይላል ከጊዜ በኋላ፣ ረቢ አድኺልኒ ልጀና፣ ያ ረቢ ጀነትን አስገባኝ ይላል። ያ አላህ ጀነትን አስገባኝ ይላል። ثم يقول አላህ ስብሓነሁ ወተዓላ እንዲህ ይለዋል፣ አወለይሰ ቀድ ዘዐምተ አላ ተስአለኒ ገይረህ። አላህ ስብሓነሁ ወተዓላ ምን ይለዋል? ከዚህ ውጪ ሌላ አልጠይቅህም ብለኸኝ አልነበረምን? አላህ ስብሓነሁ ወተዓላ ይለዋል። ወይለከ የብነ አደም ማ አግደረክ፣ ተውተው አንተ የሰው ልጅ ምን አይነት ከሃዲ ነህ? ምን አይነት ቃልህን አፍራሽ ነህ? ፈየቁሉ ያ ረቢ ላ ተጅዐልኒ አሽቃ ኸልቅክ፣ ያ አላህ ያ አላህ። ፈላ የዛሉ የድዑ ሐታ የድሐክ አይ አላህ ጀለ ፊ ዑላህ። እናም ምን ይላል አላህን ስብሓነሁ ወተዓላ ይህ ሰው? ያ ረቢ ጀነትህን አስገባኝ፣ ከአንተ ባሮች እጅግ ከተረገሙት ከማይረቡት ዋጋ ቢሶቹ የመጨረሻዎቹ አታድርገኝ ያ ረቢ ብሎ አላህን ጀለ ፊ ዑላህ እየደጋገመ አላህን ስብሓነሁ ወተዓላ ይለምነዋል። አላህ ስብሓነሁ ወተዓላ ምን ይለዋል? ያ አላህ ይስቅበታል። ከዚህ ሰው አላህ ስብሓነሁ ወተዓላ ይስቅና ፈኢዛ ضሐከ ሚንሁ አዚነ ለሁ ቢድኹል ፊሃ። አላህ ስብሓነሁ ወተዓላ በዚህ ሰው ድርጊት ከሳቀ በኋላ ለሱ የሚገባውን አሳሳቅ ነው የሚስቀው። እንዴት ነው የሚስቀው የሚለውን አናውቅም። አላህ ስብሓነሁ ወተዓላ ፊቶች አሉት፣ እጆች አሉት። አላህ ስብሓነሁ ወተዓላ ፊት አለው፣ እጆች አሉት። እንዴት እንደሆኑ አናቅም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ያ አላህ ያ አላህ ያ አላህ ያ አላህ። እናም አላህ ስብሓነሁ ወተዓላ ከሳቀበት ጀነቱን ያስገባዋል። ያ አላህ ፈኢዛ ደኸለ ፊሃ ቂለ ለህ፣ ጀነትን ከገባ በኋላ ተመነ ከዛ ተመነ ከዛ ይባላል። ይሄንን ነገር ተመኝ፣ ይሄን ነገር ተመኝ ይባላል። እንዲመኝ አላህ ስብሓነሁ ወተዓላ ይለዋል ማለት ነው፣ ወይ ደግሞ ይባላል። ثم يقال له ተመን መን ከዛ፣ ከዚህም ነገር እንደዚህ እስቲ ተመኝ ይባላል። ፈየተመና ሐታ ተንቀጢዐ ቢሂ ልአማኒ። ያ አላህ ተመኝቶ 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 ምኞቱ እስኪያበቃ ድረስ የሚመኘውን እስኪያጣ ድረስ ይመኛል። አላህ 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 አላህ። ፈየተመና ሐታ ተንቀጢዐ ቢሂ ልአማኒ ፈየቁሉ ለህ፣ አላህ ስብሓነሁ ወተዓላ እንዲህ ይለዋል፣ ሃዛ ለከ ወሚስለሁ መዐሁ ይለዋል። የተመኘውን አላህ የሰጠውንና ሌላ ጭማሪ ከሱ ጋር ይሰጠዋል። ወረዋሁ አቡ ሰዒድን ፈቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል። የመጀመሪያው የአቢ ሁረይራ ረዲየላሁ ዐንሁ ሐዲስ ሲሆን በሁለተኛው በአቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ሐዲስ ደግሞ ሃዛ ለከ ወአሽረቱ አምሳሊህ፣ የተመኘውንና 10 ምስሎቹን እጥፍ ድርብ ማለት ነው አላህ ስብሓነሁ ወተዓላ ለሱ እንዲሆን ያደርገዋል። ኢማም ቡኻሪና ሙስሊም በዘገቡት በዚህ ሐዲስ። አላሁ አክበር አላሁ አክበር። وقد جاء قصة هذا الرجل جاءت في صحيح مسلم أيضا. قال عبد الله بن مسعود قال رسول الله صلى الله عليه وسلم የዚህ ሰው የመጨረሻ ከጀሃነም ወጥቶ የመጨረሻ ጀነት የሚገባ ሰው ታሪክ ኢማም ሙስሊም ከአብድላህ ብን መስዑድ ረዲየላሁ ዐንሁ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إني لأعلم آخر أهل النار خروجا منها፣ እኔ የመጨረሻ ከጀሃነም የሚወጡ ሰዎችን ከሚወጡ ሰዎች የመጨረሻውን ሰው አውቃለሁ። وآخر أهل الجنة دخولا الجنة፣ የመጨረሻው ጀነትን የሚገባ ሰውን ታሪክ رجل يخرج من النار حبوا፣ ከጀሃነም በዳዴ እየሄደ ነው የሚወጣው። ያ ረቢ ሰትረን ያ አላህ። ከጀሃነም በዳዴ እየሄደ ይወጣል። ፈየቁሉ ላሁ ተባረከ ወተዓላ ለህ اذهب فادخل الጀነة፣ አላህ ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩሁ ሚን ይለዋል። ከእንደዛ ካስወጣው በኋላ አላህ ስብሓነሁ ወተዓላ ሂድና ጀነት ግባ ይለዋል። ከጀሃነም በዳዴ ወጣ። ከዛም ሂድና ጀነት ግባ ይባላል። اذهب فادخل الجنة فيأتيها فيخيل إليه أنها ملآ። ወደ ጀነት በመጣ ጊዜ ጀነት ጢም ብላ ሙልት ብላ ያለች ይመስለዋል። እንደዛ ይመስለዋል፣ የሞላች ይመስለዋል። ያ አላህ ያ አላህ ያ አላህ፣ ጀነት የሞላች መስሎ ይታየዋል። ጢም ያለችና ሙልት ያለች ይመስለዋል። ፈየርጅዑ ፈየቁሉ፣ ይመለስና እንዲህ ይላል፣ ያ ረቢ ወጀድቱሃ መልአ፣ ያ ረቢ ሞልታ አገኘዋት፣ ለእኔ የሚሆን ቦታ የለም። ፈየቁሉ ላሁ ተባረከ ወተዓላ ለህ፣ አላህ ስብሓነሁ ወተዓላ እንዲህ ይለዋል፣ اذهب فادخل الجنة፣ ሂድና ጀነት ግባ ይለዋል። قال فيأتيها فيخيل إليه أنها ملأى፣ እንደገና ተመልሶ ወደ ጀነት ይመጣል። ሲመጣ ደግሞ ሙልት ጢም ብላ የሆነች ይመስለዋል።
እንደዛ ይታየዋል። فيرجع فيقول يا ربي وجدتها ملأى። ወደ አላህ سبحانه وتعالى ይመለስና يا ربي ሙሉ ነች ይለዋል ለአላህ። فيقول الله اذهب فادخل الجنة። አላህ سبحانه وتعالى ሂድና ጀነት ግባ ይለዋል። فإن لك مثل الدنيا وعشرة أمثالها። يا الله يا رب يا ربي من فضلك يا ربي من فضلك። ይህ መጨረሻ ጀነት የሚገባ ሰው ነው። መጨረሻ የመጨረሻ በቃ ከሱ በኋላ ጀነት የሚገባ ሰው የለም። አልቀዋል። በቃ አለቀ። የመጨረሻ ሰው ነው ከጀሃነም ሲወጣ ሁሉም ቦታውን ይይዛል። እናም በዚህም ጊዜ ይሄ ሰው ተመልሶ ሶስተኛ ሲመጣ አላህ سبحانه وتعالى ምን ይለዋል? ሂድና ጀነት ግባ፣ የዱንያን 10 እጥፍ የሚሆን ላንተ ግዛት አለልህ። أو إن لك عشر أمثال الدنيا፣ የዱንያን 10 እጥፍ የሚሆን ላንተ አለልህ። قال فيقول أتسخر بي أو أتضحك بي وأنت الملك። يا ربي ትስቅብኛለህ ወይ ታሾፍብኛለህ ወይ? አንተ የንጉሶች ሁሉ የነገስታት ሁሉ ንጉስ ሆነ ስታበቃ يا ربي ይለዋል። قال لقد رأيت رسول الله صلى الله عليه وسلم يضحك حتى بدت نواجذه ይላል አብድላህ ብን መስዑድ رضي الله عنه። ነቢያችን صلى الله عليه وسلم سبحان الله ክራንቻቸው እስኪታይ ድረስ ሳቁ ይላል። ስቆ እሱም አብድላህ ብን መስዑድ رضي الله عنه وأرضاه። قال فكان يقال ذاك أدنى أهل الجنة منزلة። እናም ይህ የመጨረሻው ዝቅተኛው የጀነት ሰዎች ባለቤት ነው። 10 የዱንያን እጥፍ የሚሆን እችን ዱንያ ያለባትን ሀብት ሁሉ ተመልከት። አስበህ እንኳን ላደርስበት ነው። አስበሽ እንኳን ላደርሽበት ነው። ይህ የመጨረሻው የጀነት የሚገባ ሰው ግዛት ወይ ደግሞ ሀብት በዚች ዱንያ የሚገኘውን 10 እጥፍ ይሆናል። سبحان الملك القدوس። يا الله ما أكرمك يا الله يا ربي፣ እንዴት ከሪም ነው ረቢ سبحانه جل في علاه። وقد ورد في صحيح مسلم أيضا أنه يقول عن هذا الرجل الذي يخرج منها زحفا من النار። በሌላ ሐዲስ ደግሞ በሰሒህ ሙስሊም የመጣ ይህ በዳዴ እየሄደ ከጀነት የሚወጣው ሰው فيقال له انطلق فادخل الجنة፣ ሂድና ጀነት ግባ ይባላል። قال فيذهب فيدخل الجنة فيجد الناس قد أخذوا المنازل فيقال له أتذكر الزمان الذي كنت فيه؟ فيقول نعم. فيقال له تمن فيتمنى فيقال له لك الذي تمنيت وعشرة أضعاف الدنيا ይላል። ሌላም ረጅም ሐዲስ አለ። አኽር ይህም የእብን መስዑድ ሐዲስ ነው። ይህ ሰው እየሄደ ይወድቃል፣ ዳዴ ይላል፣ እየተንሸራተተ ጀነት የሚገባ ሰው ነው። እንደው እስቲ በአጠቃላይ የሐዲቶቹ ሁሉም የሚያመላክቱት ይህ ሰው መጨረሻ ጀነት የሚገባው ሰው አላህ ስብሓነሁ ወተዓላ ከሱ በፊት ጀነት የሚገቡ ያደርገን ያ ረብ፣ ጀነተል ፊርደውስን ከሚሸለሙ አድርገን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ጀነትን ከጠየቃችሁ የላይኛውን እና መካከለኛ የሆነውን የጀነት ወንዞች ከሱ የሚፈልቁትን ጀነተል ፊርደውስን አላህን ጠይቁ ብለዋል። ያ ረቢ ጀነተል ፊርደውስን እንጠይቀሃለን። ያ ረቢ በነካን ሙሲባ፣ ያ ረቢ በነካን ችግር፣ ያ ረቢ ሰብረን፣ ያ ረቢ ያ አላህ ሰብረን፣ ያ ረቢ ላንተ ታዛዦች ሆነን ጀነተል ፊርደውስን ወራሽ ከሚሆኑ ያ ረቢ ምርጥ ባሮች መካከል ከትበን ያ አላህ ያ ረቢ ያ አላህ። آخر من يدخل الجنة رجل فهو يمشي مرة ويكبو مرة يسقط على وجهه በፊቱ ይወድቃል። وتصفعه النار مرة ጀሃነም እሳት ታቃጥለዋለች አንዳንዴ። أي تضرب وجهه وتسوده ፊቱን ትመታውና ይጠቁራል። فإذا ما جاوزها التفت إليها ጀሃነምን አብቅቶ ካለፈ በኋላ ወደ ኋላ ይመለከትና فقال تبارك الذي نجاني منك لقد أعطاني الله شيئا ما أعطى أحدا من الأولين والآخرين። ያ አላህ ልክ ከሷ እንደተገላገለ ወደ ኋላ መልከት ይልና ጀሃነምን ይመለከትና አልሐምዱሊላሂ አላህ ሱብሓነሁ ወተዓላ የተባረከ ነው። አላህ ሱብሓነሁ ወተዓላ ካንቺ ያተረፈኝ አላህ ለማንም የመጀመሪያዎቹንም የመጨረሻዎችንም ባሮቹ ያልሰጠውን ነው ለኔ ያደረገው ይላል። ለማንም ያልተሰጠ ስጦታ ነው ለኔ የተሰጠው ይላል። ምክንያቱም ከጀሃነም አላህ አትርፎታል። فترفع له شجرة فيقول أي رب أدنني من هذه الشجرة። የሆነች ዛፍ ብቅ ትልለታለች፣ ያያታል። يا ربي ወደዚች ዛፍ አቅርበኝ ይላል አላህን። فلأستظل بظلها በጥላዋ ስር እጠለላለሁ፣ وأشرب من مائها ከውሃዋ እጠጣለሁ። فيقول الله جل جلاله يا ابن آدم لعلي إن أعطيتكها سألتني غيرها። አንተ የሰው ልጅ ሆይ፣ አንተ የአደም ልጅ ሆይ፣ እሷን ዛፍ ብሰጥህ፣ እሷ ስር ባስጠልልህ፣ ከውሃዋ ብትጠጣ ሌላ ትጠይቀኝ ይሆናል ይላል። አላህ ስብሓነሁ ወተዓላ እንደዛ ይለዋል። فيقول لا رب يا ربي አልጠይቅህም፣ እኔ ሌላ ነገር አልጠይቅም ይላል። ويعاهده ألا يسأله غيرها ሌላ ነገር ላለመጠየቅ ቃል ኪዳን ይገባል፣ ቃል ይገባል። وربه يعذره አላህ ስብሓነሁ ወተዓላ ዑዝር ያደርግለታል፣ ያልፈዋል። አላህ ጀለ ጀላሉሁ ከሪም ነውና። أي ربي أدنني من هذه الشجرة ፈዝ እንደገና ሌላ ዛፍ ብቅ ትልለታለች። እሷም ባየ ጊዜ አሁንም وربه يعذره لأنه يرى ما لا يصبر له عليه የሚያየው ነገር ሰብር የሚያሰጠው አይደለም። ልዩ የሆነ ስጦታ ያላል። አላህን ይለምነዋል። ነዓም አላህ ስብሓነሁ ወተዓላ ወደዚች ዛፍ ያቀርበዋል። فيستظل بظلها ويشرب من مائها እሷን በጥላዋ ስር እየተጠለለ ከውሃዋ እየጠጣ ይቆያል። ከዛም ثم ترفع له شجرة هي أحسن ከዛም በኋላ ሌላ የሆነች ሌላ ዛፍ ለሱ ብቅ ትልለታለች። እንደገና ከሷ የተሻለች ከበፊቷ የተሻለች ዛፍ ብቅ ትላለች። فيقول أي رب أدنني من هذه لأشرب من مائها وأستظل بظلها። አሁን ከሷ የተሻለች ሌላ ዛፍ ብቅ ስትልለች يا ربي ወደዚችኛዋን ማስጠጋኝ ይላል። ጥላዋ ስር ልጠለል ከውሃዋም ልጠጣ ከበፊቷ የተሻለች ነችና ባለ ጊዜ لا أسألك غيرها ሌላ አልጠይቅህም። فيقول يا ابن آدم ألم تعاهدني ألا تسألني غيرها አንተ የሰው ልጅ ሆይ ሌላ ላትጠይቀኝ ቃል ኪዳን ገብተህልኝ አልነበረም? ምን ይለዋል አላህ ስብሓነሁ ወተዓላ። فيقول لعلي إن أدنيتك منها تسألني غيرها እኔ እንደው ወደዚችኛዋ ባቀርብህ ይለዋል አላህ፣ ወደዚችኛዋ ባቀርብህ ሌላም ትጠይቀኝ ይሆናል ብሎ አለው አላህ። فيعاهده ألا يسأله غيرها ቃል ይገባል ከዚች ውጪ ሌላ ላለመጠየቅ። وربه يعذره አላህ ስብሓነሁ ወተዓላ ያልፈዋል። ከሪም ነው አላህ። لأنه يرى ما لا صبر له عليه የሚያየው ነገር ሰብር የሚያሰጥ አይደለም፣ የተሻለ ነገር ነው። አላህ ደግሞ ከሪም ነው። እናም ይጠይቃል። فيدنيه منها فيستظل بظلها ويشرب من مائها አላህም ያቀርበዋል። ከጥላዋ እየተጠለለ ከውሃዋ እየጠጣ ይቆያል። لا نعم አዎ እንግዲህ ዋአይ ዋአይ ወየሽ እሺ አላለ قال بلى እንደገና አሁንም هذه لا أستظل بظلها وأشرب من مائها لا أسألك غيرها فيقول يا ابن آدم ألم تعاهدني ألا تسألني غيرها ሌላ አልጠይቅም ብለህ ቃል ኪዳን አልገባህም? بلى يا ربي هذه لا أسألك غيرها ከዚህ በኋላ ሌላ አልጠይቅም። وربه يعذره ረቢ ያልፈዋል ከሪም ነውና። لأنه يرى ما لا صبر له عليه فيدنيه منها فإذا أدناه منها فيسمع أصوات أهل الجنة። يا الله ወደ እሷ ካቀረበው የጀነት ነዋሪዎችን ድምፅ ይሰማል። يا الله فيقول እንደዚህም ይላል፣ أي يا ربي أدخلنيها يا ربي ጀነትን አስገባኝ ይላል። فيقول يا ابن آدم ما يصيرني منك ما الذي يقطع مسألتك في النهاية ما تريد ማለት ነው ይላሉ ዑለማዎች። እንግዲህ የአንተ የሰው ልጅ ሆይ ምንድን ነው መጨረሻ የአንተ ምኞት መጨረሻ ምንድን ነው ብሎ ይለዋል አላህ ስብሓነሁ ወተዓላ። أيرضيك أن أعطيك الدنيا ومثلها معها አንተን እንደው ጀነት በጀነት አስገብቼ ምን ይለዋል አስገብቼ የዱንያን ማለትም የዱንያን 10 እጥፍ ወይ ደግሞ የዱንያን እጥፍ ብሰጥህ ደስ ይልሃል?
ትወዳለን ባለው ጊዜ قال يا ربي أتستهزئ مني وأنت رب العالمين፣ يا ربي ታሾፍብኛለህ ወይ? አንተ የዓለማት ጌታ ሆነ ስታበቃ በእኔ ላይ ታሾፍብኛለህ ወይ ብሎ ይላል። فضحك ابن مسعود راوي الحديث፣ እብን መስዑድ ከዚህ በኋላ ሳቀ። ለምን ሳቀ ቢባል ألا تسألوني مم أضحك፣ እኔ በምን እንደ ሳኩ አትጠይቁኝም እንደ ይላል ኢብን መስዑድ رضي الله عنهم። فقالوا مم تضحك፣ ምንድን ነው የሚያስቅ ብለው ጠየቁት ሰሃቦች። قال هكذا ضحك رسول الله صلى الله عليه وسلم፣ የአላህ መልእክተኛም እንደዚህ ስቀው ነበር። قال من ضحك رب العالمين፣ አላህ سبحانه وتعالى በዚህ ባሪያ ላይ በሳቀበት ጊዜ حين قال ለምን قال يعني قال لرجل أتستهزئ مني وأنت رب العالمين፣ ይሄ ባሪያ አንተ የአላህ የዓለማት ጌታ ነህ እንዴት ታሾፍብኛለህ በማለቱ ሳቀበት አላህ سبحانه وتعالى። فيقول እንዲህም ይለዋል إني لا أستهزئ منك፣ እኔ አላሾፍብህም፣ ولكني على ما أشاء قادر جل جلاله። እናም አላህ እኔ በማንም አላሾፍብህም፣ ነገር ግን በሁሉ ነገር ላይ ቻይ ነኝ ይለዋል አላህ سبحانه وتعالى። وفي رواية فيقال له أترضى أن يكون لك مثل ملك ملك من ملوك الدنيا፣ በዚች ዱንያ ላይ ያለ ሰው ሀብት ያለውን ያህል እንዲኖርህ ትመኛለህ? ደስ ይልሃልን? ትቀበላለን? ይበቃሃልን? ብሎ አላህ سبحانه وتعالى ባለው ጊዜ فيقول አላህ سبحانه وتعالى እሱ አላህ سبحانه وتعالى እንደዛ ባለው ጊዜ فيقول رضيت ربي፣ አው ወድጃለሁ يا ربي። فيقول لك ذلك ومثله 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 ومثله፣ እሱንና እንደሱ አይነት እንደሱ አይነት እንደሱ አይነት አለና فقال في الخامسة በአምስተኛው رضيت ربي፣ በአምስተኛው ወድጃለሁ ረቢ አለ። فيقول هذا لك وعشرة أمثاله፣ አላህ سبحانه وتعالى እሱ አምስተኛው ላይ በቃኝ ሲል አላህ 10 እጥፍ አለልህ አለው። 10 እጥፍ። يا الله ما أكرمك። نعم هذا لك وعشرة أمثاله፣ እሱንና 10 አምሳያዎቹን እጥፍ አለልህ። ولك ما اشتهت نفسك፣ ነፍስያህ የወደደችውን የተመኘችው ሁሉ ለአንተ ይሆናል። ولذة عينك፣ አይኖች የወደዱትን። فيقول رضيت رب ثم يقول الرجل يا ربي ወድጃለሁ ይላል አላህ يا ربي። ثم يقول الرجل ይሄ ሰው እንዲህ ይላል ربي فأعلاهم منزلة፣ በላጩን ደረጃ ነው። قال أولئك الذين የመጨረሻውን ከፍተኛውን ደረጃ ነው እንዴ ባለ ጊዜ أولئك الذين أردت غرست كرامتهم بيدي وختمت عليها فلم تر عين ولم تسمع أذن ولم يخطر على قلب بشر قال ومصداقه في كتاب الله فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يفعلون ይላል አላህ جل جلاله። يا ربي የጀነት ወራሾች አድርገን፣ يا ربي የመጨረሻዋን ሳይሆን يا አላህ የጀነተል ፊርደውስ ወራሾች አድርገን፣ يا ربي ጀነተል ፊርደውስን ከሚወርሱ ከጀነት ፊርደውስ ባለቤት ከነቢያችን صلى الله عليه وسلم ና ከሌሎችም ነቢዮች ከሳሊሆች ከስዲቆች ከሹሃዳ ጎረቤቶች የሚሆኑ አድርገን يا رب العالمين يا حي يا قيوم يا ذا الجلال والإكرام። يا ربي ተቀበለን። يا ربي በራሕመትህ እዚያ ደረጃ የሚያደርስ ያንተ ባሮች የሚሰሩትን ስራዎች ከሚሰሩ ምርጥ ባሮች መካከል ከትበን። يا أكرم الأكرمين يا أجود الأجودين يا قيوم السماوات والأراضين يا من بيده ملكوت كل شيء يا من بيده أمر كل شيء يا من إذا أراد لشيء أن يقول له كن فيكون يا رب العالمين። ይህንን ምርጥ የነቢያችንን صلى الله عليه وسلم መልእክት ከወደዳችሁ share አድርጉ፣ መብታችሁ ነው። አላህ سبحانه وتعالى ላዳረሱት ሁሉ ኸይሩን ይቅጠማቸው፣ ሀጃቸውን ይሙላላቸው፣ ከክፉ ይጠብቃቸው፣ ዱንያቸውን አኺራቸውን ያሳምርላቸው፣ የጀነተል ፊርደውስ ወራሾች ያደርጋቸው። يا حي يا قيوم يا ذا الجلال والإكرام وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته።